ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ያዕቆብ ሐዋርያ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 18 ቁጥሩ ከ12ቱ ሐዋርያት የሆነው ሐዋርያው ቅዱስ ፊልጶስ ዕረፍቱ ነው። ዳግመኛም በዚህች ዕለት ቅዱሳት ደናግል አጥራስስና ዮና በሰማዕትነት አርፈዋል። ቅድስት እንትያና ልጇ ኤላውትሮስም እንዲሁ በዚህ ዕለት ነው በሰማዕትነት ያረፉት። ሐዋርያው ቅዱስ ፊልጶስ። ሐዋርያው ቅዱስ ፊልጶስ ቁጥሩ ከ12ቱ ሐዋርያት ውስጥ ነው። በማቴዎስ ወንጌል ምዕራፍ 10 ቁጥር 3 ላይ እንደተጠቀሰው ከ12ቱ ሐዋርያት ውስጥ በአምስተኛ ደረጃ ተጠቅሷል። ከገሊላ የተገኘ የቤተ ሳይዳ ሰው ሲሆን የግሪክ ሰዎችን ወደ ጌታችን ያቀረባቸው እርሱ ነው። የዮሐንስ ወንጌል ምዕራፍ 12 ከቁጥር 20 እስከ 22። ቅዱስ ፊልጶስ ሐዋርያው ቅዱስ ናትናኤልን የናዝሬቱ ኢየሱስን አግኝተነዋል መጥተህ እይ በማለት ወስዶ ከጌታችን ጋር አገናኝቶታል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ 52። በኋላም ጌታችንን አብን አሳየንና ይበቃናል ብሎ የጠየቀውም ይኸው ሐዋርያው ፊልጶስ ነው። ይህም ጥያቄው ለእኛ ለሁላችን መሰረታዊውን የክርስትና እውቀት እንድናገኝ ረድቶናል። ጌታችንም እኔን ያየ አብን አይቷል፣ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ በማለት ነው መልስ የሰጠው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 14። ሐዋርያው ቅዱስ ፊልጶስ ወንጌሉን ዞሮ በማስተማር ብዙዎች ጣዖት ማምለካቸውን ትተው በክርስቶስ እንዲያምኑ አድርጓል። ከጌታችን ዕርገት በኋላ ሐዋርያው ፍርግያ፣ ሰማርያና ጋዛ በሚባሉ አገሮች ወንጌልን ሰብኮ ብዙዎችንም አሳምኖ አጥምቋል። ሐዋርያው በመጨረሻ ወደ ታናሿ እስያ ሄዶ በሄርፓሊስ ከተማ ሲያስተምር ብዙዎችን በማሳመኑ ክፉዎች ይዘው አሰቃዩት። ከብዙ ስቃይም በኋላ ጣዖት አምላኪዎች ኅዳር 18 ቁልቁል ሰቅለውት ሰማዕትነቱን ፈጽሞ የድል አክሊልን ተቀዳጅቷል። ክፉዎችም በግፍ ከገደሉት በኋላ ስጋውን በእሳት ሊያቃጥሉት በወደዱም ጊዜ የታዘዘ መልአክ የሐዋርያውን ቅዱስ ስጋ ከእጃቸው ነጥቆ ወሰደባቸውና ሰወረው። ይህንንም ድንቅ ታምር በተመለከቱ ጊዜ ሁሉም በአንድ ድምፅ ከቅዱስ ፊልጶስ አምላክ በቀር ሌላ አምላክ የለም ብለው ጮኹ። አሰቃይተው ስለገደሉትም ተጸጽተው እጅግ አዘኑ። ክብር ይግባውና በጌታችን ካመኑ በኋላ የሐዋርያው የቅዱስ ፊልጶስን ቅዱስ ሥጋውን ይሰጣቸው ዘንድ በጸሎት ለመኑ። ሰውን የሚወድ ቸር ይቅር ባይ ጌታችንም የቅዱስ ፊልጶስን ቅዱስ ሥጋውን መልሶ ሰጣቸውና እጅግ ተደሰቱ። ከሐዋርያውም ቅዱስ ሥጋ ብዙ ድንቅ ድንቅ የሆኑ ታምራት ተፈጸሙላቸው። የሐዋርያውም መካነ መቃብሩ እስካሁንም ድረስ በዚህችው ከተማ ይገኛል። የሐዋርያው የቅዱስ ፊልጶስ በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ቅዱሳት ደናግል አጥራስስና ዮና። ይህችውም ቅድስት አጥራስስ ጣዖትን ለሚያመልክ ንጉሥ እንድሪያኖስ ልጁ ናት። ከሰው ወገን ማንም እንዳያያት አዳራሽ ውስጥ ለብቻዋ አኖራት። እርሷ ግን ስለዚህ ዓለም ኃላፊነት የምታስብ ሆነች። እውነተኛውንና የቀናውንም መንገድ ይመራትም ዘንድ በቀንና በሌሊት እግዚአብሔርን ትለምን ነበር። በአንድ ቀን ሌሊት ወደ ፍላጽፎሮን ልጅ ወደ ድንግሊቱ ዮና ላኪ፣ እርሷም የእግዚአብሔርን መንገድ ትመራሻለች የሚል ራእይ አየች። በዚህም በልቧ እጅግ ደስ እያላት ወደ ድንግል ዮና መልእክት ላከችና መጣች። አጥራስስም ከእግሯ ስር ወድቃ ከሰገደችላት በኋላ የእግዚአብሔርን ሃይማኖት ታስተምራትና ትገልጥላት ዘንድ ለመነቻት። ድንግል ዮናም እግዚአብሔር ዓለምን ከፈጠረበት እስከ ጌታችን ለፍርድ ዳግም መምጣት ድረስ ያለውን እውነተኛውን ሃይማኖት አስተማረቻት። ይልቁንም የመድኃኔ ዓለም ክርስቶስን ሰው መሆኑንና መከራ መሰቀሉን በነገረቻትም ጊዜ አጥራስስ ልቧ ይቃጠል ነበር።
በመጨረሻም ስለ ጌታችን ስለ ስሙ ብለው መከራን ለሚቀበሉና ለሚደክሙ ሁሉ ሰማያዊ ሀብት የዘላለም መንግስትን እንደሚያወርሳቸው መጽሐፍትን እየጠቀሰች አስረዳቻት። አጥራሰስም የዮናን ትምህርት በሰማች ጊዜ ደስ ተሰኝታ በጌታችን አመነች። ከዚያም በኋላ እነዚህ ሁለት ደናግል ሌሊትና ቀን በተጋድሎ ተጠምደው በአንድነት ተቀመጡ። ጣዖት አምላኪው ንጉሱ የአጥራሰስ አባቷም ይህንን አያውቅም ነበር። ደናግሉም በአንድነት በተጋድሎ እየኖሩ ሳለ በአንዲት ዕለት ጌታችን ተገለጠላቸው። ክብርት እመቤታችንም እንዲሁ ተገለጠችላቸውና እንደ ቁርባን ለልጇ አቀረበቻቸውና እርሱም ባረካቸው። ከዚያም በኋላ ንጉሱ ወደ ጦርነት ሄዶ በተመለሰ ጊዜ ወደ ልጁ አጥራሰስ ገብቶ ልጄ ሆይ ወደ መሞሸሪያሽ ከመግባትሽ በፊት ለአምላክ ለአጵሎን ዕጣን ታሰርጊ ዘንድ ነይ አላት። በዚህም ጊዜ የአጥራሰስ ድንግል አባቴ ሆይ ነፍስህና ስጋህ በእጁ ውስጥ የሆነ የፈጣሪህን በሰማይ ያለ አምላክን ትተህ ነፍስ የሌላቸው የረከሱ ጣዖታትን ለምን ታመልካለህ? ብላ ለአባቷ መለሰችለት። ንጉሱም ይህንን ነገር ከዚህ በፊት ሰምቶ አያውቅም ነበርና ተደነቀ። በልጁም ላይ ምን እንደደረሰ ልቧንም ማን እንደለወጠው ሲጠይቅ የፍላጽፎሮን ልጅ ድንግል ዮና የልጁን ልብ እንደለወጠች ነገሩት። ንጉሱም ይህንን ሲሰማ እጅግ ተቆጥቶ ደናግልን ለአማልክቶቹ እንዲሰግዱና እንዲሰዉ ጠየቃቸው። እነርሱም ፈጽመው አልታዘዙትም። ይልቁንም የረከሱ ጣዖታቶችን ረገሙበት። ከዚያም በኋላ ንጉሱ ልጁን ድንግል አጥራሰስን እና ድንግል ዮናን በእሳት አሰቃይተው ይገሏቸውም ዘንድ አዘዘ። በትእዛዙም መሰረት ትልቅ ጉድጓድ ቆፍረው በውስጡ እሳት አነደዱ። የእሳቱም ነበልባል እጅግ ከፍ ከፍ አለ። ደናግሉንም በወርቅና በብር የተጌጠ የግምጃ ልብሶችን እንደተሸለሙ ወደ እሳት ጉድጓድ አወጧቸው። ደናግሉ የነገስታት ልጆች ናቸውና ከክብር ልብስ አላራቆታቸውም። ቅድስት አጥራሰስና ቅድስት ዮናም የሚነደውን የእሳት ነበልባል ባዩ ጊዜ ልባቸውን አጠነከሩ። የሀገሪቱ ታላላቅ ወገኖችና የሕዝቡም ሁሉ ደናግሉ ጨክነው ሰውነታቸውን ለእሳት መስጠታቸውን ባዩም ጊዜ እያዘኑና እያለቀሱ ከሞት እንዲድኑና እምነታቸውን እንዲተዉ አጥብቀው ለመኗቸው። ቅድስት አጥራሰስና ቅድስት ዮና ግን እጅ ለእጅ ተያይዘው ከጸለዩ በኋላ ወደ እሳቱ ውስጥ ዘለው ገቡ። ነፍሳቸውንም ለእግዚአብሔር አሳልፈው ሰጡ። እነርሱም ሰማዕትነታቸውን ከፈጸሙ በኋላ እሳቱ ወዲያው ጠፋ። ቅዱሳት ደናግልም እሳቱ ፈጽሞ እንዳላገኛቸው ሆነው ተገኙ። የራስ ፀጉራቸውም እንኳን አልተቃጠለም ነበር። ይህንንም ያዩ ሁሉ እኛም በእነዚህ ደናግል ሴቶች አምላክ አምነናል እያሉ በመመስከር ሰማዕት ሆኑ። ከዚያም በኋላ መምናን የቅድስት አጥራስንና የቅድስት ዮናን ስጋቸውን ወስደው የመከራው ዘመን እስኪፈጸምም ድረስ በድብቅ አኖሩት። በኋላም ያማረች ቤተ ክርስቲያን ሰርተውላቸው ቅዱስ ስጋቸውን በዚያ አኖሩ። ከስጋቸውም ብዙ ድንቅ ድንቅ የሆኑ ታምራት ተፈጽመው ታዩ። የቅድስት አጥራሰስና የቅድስት ዮና በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ቅድስት እንትያና ልጇ ኢላውትሮስ። እነዚህም ቅዱሳን እናትና ልጅ ከሮሜ ሀገር የተገኙ ሰማዕታት ናቸው። ቅድስት እንትያም ልጇን በሃይማኖት በምግባር ኮትኩታ ካሳደገቻት በኋላ ዲቁናና ቅስና እንዲማርላት አንቂጦስ ለሚባል ኤጲስቆጶስ ሰጠችው። ኤጲስቆጶሱም ኢላትሮስን እያስተማረ አሳደገውና በ17 ዓመቱ ዲቁና ሾመው። ቀጥሎም ከዓመት በኋላ ቅስና ሾመው።
ከዚያም በኋላ ቅዱስ ኢላትሮስ ምግባር ሃይማኖቱ ተጋድሎ ትሩፋቱ ያማረ የሰመረ ነውና ገና በ20 ዓመቱ አላሪቆስ ለሚባል አገር ጵጵስና ተሾመ። እርሱም ምእመናንን እያስተማረ በበጎ ጎዳና የሚመራቸው ሆነ። ከዚያም በኋላ የቅዱስ ኢላትሮስ ምግባረ ሃይማኖቱ ቅስናውና ትምህርቱ በሁሉ ዘንድ ተሰማ። በዚያም ወራት ከሃዲው ንጉሥ እንድርያኖስ ወደ ሮሜ አገር በመጣ ጊዜ የቅዱስ ኢላትሮስን ዜና ሰማ። ወደ እርሱም ያመጣውም ዘንድ መኮንኑን ፊሊቅስን ላከው። ፊሊቅስም በሄደ ጊዜ ቅዱስን በቤተ ክርስቲያን ውስጥ ምዕመናኑን ሲያስተምር አገኘውና ትምህርቱን ቢሰማ ልቡ ቀልጦ በዚያው በጌታችን አምኖ ተቀመጠ። በዚያው በጌታችን አምኖ ተጠመቀ። ንጉሱም ሌሎች ጭፍሮችን ልኮ ቅዱስ ኢላትሮስን ወደ እርሱ ካስመጣውም በኋላ ለአምልኮት ሰዋ። አንተ ነፃነት ያለህ ስትሆን ለተሰቀለ ሰው ለምን ትገዛለህ? አለው። ቅዱስ ኢላትሮስም ነፃነትማ ሰማይና ምድርን በፈጠረ በጌታችን በኢየሱስ ክርስቶስ መስቀል ነው አለው። በዚህም ጊዜ ንጉሱ ተናደደና ቅዱሱን ሰውነቱን የሚቆራርጥ መንኮራኩር ካለው የእሳት ማንደጃ ውስጥ እንዲጨምሩ ታዘዘ። ቅዱስ ኢላትሮስንም በጨመሩትም ጊዜ እሳቱ ፈጽሞ ጠፋ፣ መንኮራኩሩም ስብርብሩ ወጣ። ንጉሱም ይህንን አይቶ አደነቀ። የሚያደርገውንም እስኪያስብ ድረስ ወህኒ ቤት ውስጥ ጣለው። ቅዱስ ኢላትሮስ በወህኒ ቤትም ሳለ የታዘዘች እርግብ ከገነት መብልን አምጥታለት እርሱን ተመግቦ ሰውነቱ ታደሰ። ቁሌሪቆስ የሚባለው መኮንንም ይህንን በግልጽ አይቶ በማድነቅ በቅዱስ ኢላትሮስ አምላክ አመኛለሁ ብሎ መስክሮ በሰማዕትነት አንገቱን ተሰይፎ የክብር አክሊልን ተቀዳጀ። ከዚያም በኋላ ንጉሱ ቅዱስ ኢላትሮስን በፈረሶች ሰረገላ ላይ አስረው ስጋው ተቆራርጦ እስኪወድቅ ድረስ ፈረሶችን በቦታው ሁሉ እንዲያስሮጧቸው አዘዘ። እንደታዘዙም በቅዱስ ኢላትሮስ ላይ ይህንን ባደረጉም ጊዜ ስጋው ተቆራርጦ ወደቀ። ወደ ጌታችንም በጸለየ ጊዜ መልአኩን ላከለት። መልአኩም የቅዱሱን ስጋ ከፈረሶች ሰረገላ ላይ ነጥቆ ወስዶ በአንድ ከፍተኛ ተራራ ላይ አስቀመጠው። ቅዱስ ኢላትሮስም እግዚአብሔርን እያመሰገነ ከአራዊት ጋር በዚያ ተቀመጠ። ከዕለታትም በአንደኛው ቀን የንጉሥ እንድርያኖስ ጭፍሮች አራዊትን ያድኑ ዘንድ ወደዚያ ተራራ ሲወጡ ቅዱስ ኢላትሮስን አገኙትና ወስደው ለንጉሳቸው ሰጡት። ንጉሱም ለተራቡ አንበሶች ሰጠው። ነገር ግን አንበሶቹ እግሮቹን ሳሙለት፣ የፊቱንም ልብ ጠረጉለት እንጂ አልነኩትም። የፊቱንም ላብ ጠረጉለት እንጂ አልነኩትም። ይልቁንም ወደ ንጉሱ ሰራዊት ፈጥነው ተመልሰው 150 ሰዎችን ገደሉ። ንጉሱ እንድርያኖስም ይህንን አይቶ እጅግ በቁጣ ተመላ። ወታደሮቹንም ጠርቶ ቅዱስ ኢላትሮስን ከቅድስት እናቱ ጋር በጦር እንዲወጋቸው አዘዘ። እናቱን ቅድስት እንቲያንንም እንደ ልጇ ብዙ ካሰቃዩት በኋላ የልጇንም አንገት እንዳቀፈች ከእርሷ ጋር አንድ ላይ በጦር ወጓቸውና ነፍሳቸውን በእግዚአብሔር እጅ ሰጡ። ሰማዕትነታቸውንም ከፈጸሙ በኋላ የክብር አክሊል ተቀዳጁ። ከስጋቸውም ብዙ ታምራት ተፈጽመው ታዩ። የሐዋርያው የቅዱስ ፊልጶስን፣ የቅዱሳት ደናግል የአጥራስስና የዮናን፣ የቅድስት እንቲያንና የልጇን የቅዱስ ኢላትሮስን ረድኤት በረከታቸው ያሳድርብን፣ በጸሎታቸው ይማረን፣ አሜን።